ሌላ አይደለም ሌላ ምን ሆና ይሆን ብዬ ስትቀር የምሰጋ።
እኔ መቀሌ ልሄድ ነው።
እንዴት እንዴ? ብቻሽን ግን እንዳትፈሪም? ምን ረጅም መንገድ።
እሱ ረጅም መሆኑ እኮ ነው ስላሳሰበኝ እንደ አንተ እንትን እያልክ ያለው።
ደግሞ አንዱስ ቢጠልፍብኝስ ደግሞ?
ሰላም ሰላም፣ እንዴት እንዴት አላችሁ የኔ ውድ ውድ ቤተሰቦች እንዲሁም ተመልካቾች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ የኔ ውዶች። እንግዲህ ያው አሸንዳ በዓል እየደረሰ ነው ታውቃላችሁ። ደርሷል እንጂ ነገ ነው። እና ያው እንግዲህ እንደዚህ ዛሬ ፏ ብትን ብዬላችሁ ነው የመጣሁት። ምንም በማስመልከት ነው እንዳትሉኝ፣ ያው ደግሞ ታውቁታላችሁ እና አንዳንድ ነገሮችንም እያሰብኩኝ ነበር፣ እያወጣ እያወረድኩኝ ነበረ። ሰሞኑን ብዙ ነገሮችን አሳልፌያለሁ። እግዚአብሔር ይመስገን ለዚህ ላደረሰኝ አምላክ። እና የኔ ውድ ቤተሰቦች ብዙዎቻችሁ ያው ከሀገር ውጪ ሆናችሁ ይህንን ቀን የምትናፍቁ አላችሁ። እናንተንም በሰላም ወደ ሀገራችሁ በሰላም መልሷችሁ እንዲህ አይነት ባህላችሁን ያው ሀገራችሁ ላይ መከበርና እዛ ያለው ነገር አንድ አይደለም እና ያው ብዙም አዲስ አበባ ያደገ ልጅ እንደዚህ አይነት ነገር እንትነን ማለት ባህሉንም በደንብ አናውቀውም፣ ግን ደግሞ በጣም የሚያስደስተን ነገር ነው። ሁሉም ሳይሆንም ሲጀመር አሁን ላይ ሁሉም ሰው ሆኗል የሚያከብረው አሸንዳን። እና ያው እንግዲህ ዛሬ ፏ ፍክት ብዬ photoshoot ም አለብኝ። በዚህ አጋጣሚ ለምን ቤተሰቦቼን ሰላም አልልም ብዬ ነው የመጣሁት። እንግዲህ ጽጌም እኔም እንደዚህ ፏ ብለንላችኋል። ብዙዎቻችሁ ለምን ወደ መቀሌ አትሄጂም እያላችሁ ነበረ እና ያው አስቤበት አላውቅም ነበረ ሄዳለሁ ብዬ፣ ምክንያቱም አሸንዳን ለማክበር ብቻ አይደለም የኔ ሀሳብ። ምክንያቱም እዛ ቤተሰብ አለ፣ አንዱ ጋር ሄዳችሁ ደግሞ አንዱ ጋር አትቀሩም እና ሁሉም ጋር ስታዳርሱ እኔም ደግሞ ይበልጥ ሀገሪቷንም ለማወቅ ቋንቋውንም ባህሉንም ለማወቅ ብቻ ከገባው ቶሎ ለመውጣት አላስብም እና ያው እንግዲህ አስቤበት ወስኜበት ጨርሼ ያው ነገን ወደ መቀሌ ለመሄድ አስቤያለሁኝና ትኬት ቆርጬ ጨርሻለሁኝ። እኔም አለሁኝ ጽጌም አለች እና ዛሬ ያው ታውቃላችሁ ከባድ ነው ከሀገር ብቻችሁን ሆናችሁ፣ እኔና ጽጌ ብቻ ነው ያለነው። ሁለታችንም ሴቶች ነበርን እና ስለዚህ ሀሳቤን አደረኩት። ትኬቴንም ቆርጬ ጨርሻለሁኝ። ግን ደግሞ ለምን ሰው ይዤ አልሄድም፣ ለምን ባህሉንም በዚሁ አጋጣሚ አያውቅም ብዬ አስቤ ያው እንግዲህ ዳግም ዛሬ ጠርቻለሁ። ለምን እንደጠራሁት አያውቅም፣ እንዲህ እንደሆንኩኝ ሁላ አያውቅም። እና photoshoot ኤንም እኔንም ጨርሼ ነው እንግዲህ እንደዚህ አይነት ነገር ያሰብኩት። ዳግም ጠርቻለሁ። በምን ምክንያት እንደሆነ ባያውቅም መጥቷል። እና ብዙዎቻችሁ ደግሞ ትላንትና ቪዲዮ ጭኜ ነበረ፣ 50,000 ደርሻለሁኝ። እንዲህ እንዲህ እያልን ያው እንግዲህ 100K መግባታችን አይቀርም። እድሜ ለእናንተ፣ የእኔ ብቻ ድካም ሳይሆን የእናንተም ጭምር ድካም ነውና የእናንተም ልፋት ነው። የኔ ስኬት የሚያስደስታችሁ፣ የኔ እዚህ ደረጃ መድረስ የሚያስደስታችሁ ተመልካቾቼም ቤተሰቦቼም የምር ከልብ ከልብ አመሰግናለሁ። ከዚህ በፊትም ብዬ ነበረና ትላንትና ያው ዳጊ 50K surprise ለማድረግ ቤት ድረስ መጥቶ ነበር። ከጽጌ ጋር ተነጋግሮ ነው የመጣው። የምር በቃ surprise ሆኜለታለሁ። አልገመትኩትም ነበር፣ አልጠበቅኩትም። ያው እንግዲህ እኔ ፕሮግራሙንም ለማክበር አስቤ ነበረው ሰሞኑን ከነበርኩበት ነገር አንጻር 100K ነበር አከብራለሁ ብዬ ነበረውና ያው እንግዲህ በዚሁ አጋጣሚ ትላንትና መጥቶ surprise አድርጎኛል። አግኝም ከልብ አመሰግናለሁኝ። ያው እንግዲህ ብዙዎቻችሁ ደግሞ negative comment እያየሁኝ ነበረ። እንጃ በቃ ሳየው ብቻ ለምን ምናምን ነገር እያልኩኝ ነበር። ብዙዎች እንደዚህ አይነት ነገር ልታስቡ የቻላችሁበት ምክንያት I know ተረድቼዋለሁ። በዛ እንደዚህ አይነት ነገር ማውራት ባልፈልግም ያው አለ አይደል እንድትረዱኝም እፈልጋለሁ። ማለት በመጀመሪያ እኔ ዳጊን ና ብዬው አይደለም የመጣው፣ surprise ለማድረግ አስቧል። መቼስ ለምን መጣህብኝ ብዬ አባርሬ ልመልሰው አይነት የምችል ሰው አይደለም። ከዚህ በፊት የተፈጠሩ ብዙ ነገሮች ነበሩ። ያ ሁሉ ነገር አልፏልና እግዚአብሔር ይመስገን። ያኔም ቢሆን ያ ነገር እንዲፈጠር ፈልጌ አልነበረም የሚሆነው። ስለዚህ አሁን ላይ ግን እንደዛ አይነት ነገርም ማድረግ አልፈልግም። እናንተም እንድትረዱኝ ያልኩበት ምክንያት ያው ከዚህ በፊት ብዙ ነገሮችን እኔ ለማከብረው ሰው፣ ለምወደው ሰው ብዬ ብዙ ነገሮችን ትቻለሁኝ። የቅርቤም ሰው ሆነ የሩቅም ሰው ሆነ ያንን ሰው የማያስደስተው ከሆነ it's okay ብዬ ብዙ ነገሮችን ትቻለሁኝና ግን አሁን ላይ ዞር ብዬ ሳስበው ልክ አልነበረም ያደረኩት። ምክንያቱም በሰዓቱ ከጎኔ የነበረው ሰው በሌላ ነገር አስበው so እሺ ብዬ ያንን ሰው ለማስደሰት እርቅ ያለሁኝ። አሁን ግን ትላንትናም ሲመጣ ተመለስ ብዬ የምመልሰው አይነት ሰው አልነበረም። አሁንም ነግሬያቸዋለሁና በቃ ብዙዎች negative comment ነበር ስታስቡ የነበረው። እኔና ዳጊ ማለት ጓደኛሞች ነን፣ አብሮ አደጎች ነን። ማለት አብሮ አደግ ማለት ምን አይነት feeling ለእናንተ እንዳለው ታውቃታላችሁ። አብሮ አደጋችሁ ነው፣ ጎረቤት ነን። የእሱ እናት ማለት የእናቴ ጓደኛ ናት እና ቤተሰብ ብቻ ራሱ ያስተሳስራል ነበር። ግን ያንን ነገር የማይፈልገው ሰው አለ ብዬ ትቼ በቃ ንቄ ትቼው ነበር እና አሁን ላይ ግን እንደዛም የሚቀጥልም አይመስለኝም እና የኔ ቤተሰቦችን በጣም ይቅርታ፣ ግን እንደዚህ አይነት comment ባታደርጉ ደስ ይለኛል። ቃሂል ለማለት ያክል ጭምር ነው። ብቻ አላውቅም፣ እንደዚህ አይነት ነገር ማንሳትም አልፈለግኩኝም ነበረ። ለመናገር ያክል ነው፣ ትረዱኛላችሁ። ያው እንግዲህ እንደዚህ ፏ ድምቅ ብዬ ፎቶዬን ጨርሻለሁ። እንዴት አያችሁኝ ግን? እንዴት አያችሁኝ? ያምራል። እና በቃ ፀጉራችንንም ተቆንነናል ተቆንነናል ነው የሚባለው። እና በቃ አላውቅም ብቻ ደስ የሚል ነገር ነው። ድጋሚ ደግሞ ደስ ያለስ ባለኝ ነገር ይሄን በዓል በቃ ልጄ በማክበሬ ነው። እና ያው ዳግም እንግዲህ ሲመጣ እሱም እንዴት እንደሚደረግ ባላውቅም፣ ከዚህ በኋላ እንዴት እንደሚሆን ባላውቅም ብቻ እናመቻቸዋለን። እምቢ ይለኛል ብዬ አልገምትም። ምክንያቱም ማንም ሰው እንግዲህ በተለይ ደግሞ ዳጊ አስቡት፣ እኔ ብየው እኔ እንሂድ ብየው እምቢ ይላል ብዬ አልገምትም። እና ትንሽ እንጠብቀው እስከሚመጣ ድረስ፣ ደውዬ ስለጠራሁት ይመጣል ብዬ ተስፋ አደርጋለሁ። ትንሽ እንጠብቃለን።
እዞም አዲ በሳድሎሚ እዝም በለም ድህል ገዞሚ።
By the way ጭፈራ ብችል ኖሮ እሱንም ለመልመድም ጭምር ነው ሲጀመር እዛ ሀገር የሚሄደው። እውነት አልችልበትም። ጭፈራው እንኳን ብዙ አይከብደኝም።
ይወስደና።
እንዴት ነው ያማረብሽ! በዓል አይደል እንዴ?
ተመልከቱ፣ እንዴት ነው ያማረብሽ!
ግድ ነው፣ የሴቶች በዓል ነውና ወንዶች እንደዚህ እንደምታያቸው ናቸው። እንግዲህ
ወይ አትነግሪኝም? ይሄን ለብሰን አትይኝም?
ማን እንሰራለን መቼስ አሸንዳን ላይ ጨፍረት
እንደዚህ አምሮብሽ፣ አሁን እኔ ደግሞ እንደዚህ ለብሼ
ያው አንተንም ለማሳጣት ያክል
10 ከ10 የምር።
10 ከ10 አትበል፣ 10 ከ100 በል።
በነገራችን ላይ አዎ፣ 10 ከ100። ህያብ ማለት ልብስ ያምርባታል ሳይሆን ልብስ ታሳምራለች የምትባል ተመልከቱ። አንደኛ አንደኛ።
ልብስ ታሳምራለች።
በዓል መስለሻል፣ ደስ ይላል።
ግድ 10 ከ100 በል።
በነገራችን ላይ አዎ፣ 10 ከ100። ህያብ ማለት ልብስ ያምርባታል ሳይሆን ልብስ ታሳምራለች የምትባል ተመልከቱ። አንደኛ አንደኛ።
ልብስ ታሳምራለች።
በዓል መስለሻል፣ ደስ ይላል።
ግድ ነው፣ ነገ ዛሬ ዋዜማ አይደል?
Okay፣ ደስ ይላል። ገና ከሆነ ዝግጅት
እንግዲህ ግድ ነው። ሴቶች ማለት ምን እንደሚያስደስተን ታውቃለህ። እንግዲህ መልበሱም ያስደስተናል፣ መጨፈሩም ያስደስተናል።
ግን ይሄ በዓሉ የሴቶች ነው አይደል? የልጃገረዶች ነው። እኛን የሚመለከት አይመስለኝም።
ማለት no፣ ግን እኮ ማለት ነው እዚህ አላውቅም እንጂ እዛ ማለት ዘፈን ላይ ምናምን ነገር አይቻለሁ። አሸንዳ ሊያከብሩ ሴቶች ሲሄዱ ማለት ነው ሶስት አራት ወንድ ካጠገባቸው አይጠፋም። ሊጠብቃቸው ይሁን ሎሚ ምናምን አይወረወርም። አንተ ደግሞ ላሸንዳ
ምንድን ነው የሚወረወር?
ምንም አይ okay፣ ሎሚ እየፈለኩ
እየፈለኩ ነው እዚሁ ልወረውር
ደህና
አለው። ለመጠበቅ ነው የሚመጡት ወንዶች
ይመስለኛል እንደዚህ እንጂ እንትን ለማለት አይደለም።
እኔ እንዲህ አክብሬ
ግን ይመልሱልን እነሱና ወይኔ ጽጌ አጠገባችን ብትኖር ጥሩ ነበረ። እሷን እንትን እንጠይቃታለን ማለት ምናልባት ለመጠበቅም ሊሆን ይችላል። ምናልባት ደግሞ ያዩዋት ሴት ካለች ከወደዳት ለመውሰድም ሊሆን ይችላል።
ከንፈር ወዳጅ ፍለጋ።
አንተ ሰውዬ ተው አታሳፍረኝ በእናትህ።
አንድ እኮ ነው እንዲህ በዓል ላይ ነው ጥምቀት ላይ እንደዚህ ቦታ ምናምን ሴቶች በነፃነት የሚወጡት እና
አዎ፣ ግን ይሄ ነገር እኮ አዲስ አበባ ላይ የለም አዳጊ።
አዎ።
አዎ፣ ክፍለ ሀገር ግን like እንደ በዓልም ሆኖ አለ እስካሁን ድረስ። እና በቃ ምን አሰብክ አሁን ለአንተ? ማለት no ለአሸንዳ ምን አሰብክ አይደለም ያልኩህ። መቼስ ቀሚስ አሰራ ምናምን ነገር ልል አልችልም።
የወንዶች አያሰሩም።
የወንዶች እንትን አለ እንዴ? የለም።
ቁምጣ አለኝ፣ አጠር ያለ ቁምጣ እሷን አድርጌ።
አሰብኩ በቁምጣ ብቻ ዳጊ የወሰንኩት ነገር አለና ይሄን በዓል የት መሆን ትመርጣለህ አንተ?
I think ከአዲስ አበባ ይልቅ እኮ ወጣ ብሎ በደንብ ይከበራል አይደል? እንትን አሸንዳ፣
አሸንድዬ፣
ሶለል ምናምን፣ አንድ ደግሞ ምንድን ነበር?
ሌላ አለ?
ስም አለው። አሸንዳ፣ አሸንድዬ፣ ሶለል እና አንዱ ምንድን ነው?
እሺ አሁን ብቻ ዋናው እንትናችን አሸንዳን ለማክበር ነው በቃ። እና አሸንዳን ለማክበር የት ብትሄድ ትመርጣለህ?
እኔማ ወንዶች ያከብራሉ ብዬ እስካሁን አስቤ አላውቅም። So
No፣ ወንዶች ያከብራሉ አይደለም፣ ግን ደግሞ ክብረ በዓሉን ለማየትም ለመሳተፍም የት ማለት አዲስ አበባ ይሄን ያክል እንደማይከበር ታውቃለህ አለ፣ ግን ይበልጥ ደስ የሚለው በቦታው ላይ ሲሆን ነው። እና ምን ታስባለህ?
እኔማ ባከብርማ ደስ ይለኛል፣ ግን ያው
ደስ ይለኛል ማለት ምን ማለት ነው? እና ደስታን እንትን በለዋ።
አይ ምልሽ እስካሁን አስቤው አላውቅም ነበረ። አሁን ስለጠየቅሽኝ እዛው ቦታው ላይ ሂጄ ምናምን ድባቡ ምናምን ባየውማ ደስ ይለኛል።
እኮ እና ለምን ለመሄድ እንትን አትልም?
መቼ ነው?
መቼ ነው ማለት ነገ ነው።
ነገ አጭር ጊዜ ነው።
አጭር ጊዜ ማለት?
ቀደም አድርገሽ ወይ ብትነግሪኝ ጥሩ ነው። አንቺ ልትሄጂ?
እኔማ ጨርሻለሁ ሙሉ።
የምርሽን ሳትነግሪኝ?
እንዴት ነው ሳልነግሪኝ ሳይሆን አንደኛ ትናንትና ነው አንተ የመጣኸው ቤቴ። በዛ time ደግሞ እኔ ጨራርሼ ነበረ ማለት አሁን እሺ፣ ለምን ነው ያሳሰበ?
አይ ለነገ ዛሬ አሁን እኔ ስራ ምናምን ሳታስተካክይ አይሆንም አለኝ።
ለአንተ በዓል አይደል እንዴ ነገር?
አብረን እንድናከብር ፈልገሽ እዛ እንድጠብቅሽ። አይ ጥሩ ሀሳብ እኮ ነው። ግን ወይ አሁን 2 ቀን ምናምን ቢያንስ ቀደም ብትይ አሪፍ ነበር።
ኧረ ዳጊ ምንም አይነት ሰበብ አታብዛ።
ከምር አሁን ነገ ስራ ምናምን ነበር። እንዴት?
ስራ ላለበት ነገር በዓል አይደል እንዳልፊት ተቀመጡ።
ግን ደግሞ ብቻሽን ነው የምትሄጂው?
No፣ ብቻዬን አይደለሁም፣ እህቴ አለች።
ወንድ መኖር
እንደ like እንደ ጠባቂ አይነት ነገር ፈልጌ ነው።
እና እንዴት እናድርግ?
እንዴት እናድርግ? ለእኔ አትበለኝ፣ አንተ መልስልኝ። እሺ ማለት አሁን ምንድን ነው ያሳሰበ? እኔ መቀሌ ልሄድ ነው።
እንዴት ነው እንዴ? ብቻሽን ግን እንዴ አትፈሪም? ረጅም መንገድ።
እሱ ረጅም መሆኑ እኮ ነው ስላሳሰበኝ እንደ አንተ እንትን እያልክ ያለው።
ደግሞ አንዱስ ቢጠልፍብኝስ ደግሞ?
ደግሞ ማለት ብትሄድ ደስ ይለኛል። የሚይዝ ነገር አሁን ዋነኛው ምክንያት ምንድን ነው?
ስራ ነው።
እሺ ስራው መቅረት አይችልም። ማለት እኮ ለስንት ቀን መሰለ? ነገ ከዛ እሁድ ማለት ነው። በቃ ምንም ይበዛ ከእሁድ
3 ቀን።
ትላንት ወይ ምናምን ብትነግሪኝ ቢያንስ አሁን ዛሬ ማለት ነው ለነገ።
ኦ ዳጊ፣ ትናንትና እንደዛ አሰብክ፣ በቃ surprise አደረከኝ ሄድክ እንጂ ሌላ ነገር አልመጣልኝም።
እኔ የምር ከአንቺ ጋር ብሄድ ደስ ይለኛል፣ አብረን ብናከብር ምናምን፣ እንደውም ጊዜም አብረን ካሳለፍን ስለቆየን ምናምን አብረን ብንሄድ ደስ ይለኛል።
አሁን በጣም እያስደበርከኝ ነው።
ኧረ አይደብርሽ፣ ይቀርሽ በቃ ችግር የለም። ስራው ጥንቅር ይበል አንቺ ከሚደብርሽ ነው።
የምሬን ነው።
የምር በቃ ይቀር እንሄዳለን። ግን ይገኛል ትኬት?
ማለት ከዚህ በኋላ ኧረ ታገኛለህ።
ዛሬ ማታ ነው። ዛሬ ማታ ነው በረራው?
አይደለም፣ ነገ
ጠዋት አይገኝም። ክፍት ቦታ cancel ያደረገ ሰው
ምንም እውነት ዳጊ እንደዚህ አይነት ነገር ሲጀመር ሰበብ ፈልጋለሁ።
የምር እኔ check አደርጋለሁ። የምር የኔ የሆነ ነገር ሆነች ከማስብ እንደውም እኮ አብረን ብንሄድ ነው የሚሻለኝ። የምር
ሰበብ ፈልጋ ነው እንጂ ምንም እንትን ምናምን ነገር አትበል።
የሆነ ነገር ሆነች አንዱ ጠለፋት ብዬ ከመሳቀቅ አብሬሽ ብሄድ ይሻለኛል።
ምንድን ነው፣ እኔ ሀገሩን ባላቆም ሰው አለኝ። ሰው እኮ አለኝ፣ family እኮ አለ።
እንደውም ጥሩ አጋጣሚ ነበር።
ጠባቂ ስኖር
አይደለም፣ በዛውም ታስታውቂኝ ነበር።
አዎ እዚህ መተው ስለማያውቁ ለነገሩ አታውቃቸውም። ማለት ቢመጡም ይሄን ያክል እንጃ እንጂ የምርሽ ያስታውቃለሁ።
እኔ መሰለ እድል ሊያመልጠኝ ነው በትኬት ምክንያት። እኔ ካገኘኸው አሁን check አደርጋለሁ። Ticket office ግን ላይገኝ ይችላል። ለምን በጣም ብዙ ሰው ነው የሚሄደው።
ህብረተሰቡማ ይሄዳል። እኔም by the way ቅርብ ሰዓት ነው እንደዚህ አይነት ውሳኔ የወሰንኩት እንጂ የመሄድ እንትን አልነበረኝም ፍላጎት። ምክንያቱም ከሄድኩኝ እዛ ከገባሁ አንዴ ቶሎ እንትን ማለት አልፈልግም፣ ማለት ቶሎ መውጣት አልፈልግም። ምናልባት የሆነ ብቻ maximum እስከ አንድ ወር ምናምን መቀመጥ እፈልጋለሁ።
እዛ
No፣ አሁን ተቀመጥ እዛ አይደለም አታስብ። አሸንዳን ብቻ ምክንያት አድርገን አሸንዳን ብቻ ቆይተን መመለስ ነው የምፈልገው።
ቀድመሽ ቢሆን ጌታ ነው የምልሽ፣ አንድ ወር ራሱ እዛ በቃ ከጫጫታ ምናምን ከከተማው
እዛ ጫጫታ የለም ያለው ማን ነው?
እንደዚህ እንደ መኪናው አምቡላንሱ አይበዛም። እዚህ ክላክስ ብቻ ነው።
ያው እዛም አለ፣ ግን በቃ ያለው እዛ ፌስቲቫሉ ምናምን ነገር ብቻ ደስ ይላል።
እንትን ይቻላል እንዲያውም ትኬት ካላገኘ በመኪና ሩቅ ነው።
በመኪና ነገ ለነገ ፕሮግራም ነገ አይመጣም።
አንደርስ ነው።
አይደርስም።
ደግሞ ረጅም መንገድ ትፈሪያለሽ።
እኔማ ትኬት ቆርጫለሁ፣ already እሄዳለሁ።
እና አንቺ በላይ እኔ በምድር እንዴ እንዲህ ነው።
ምናልባት ዛሬ ብትሄድ ኑሮ በመኪና ትገባ ነበር
እኮ ሌሊት።
በመኪና ግን by the way ሀገራችንን ሰላም ያደርግልን እንጂ ማለት ሁሉም ሰው አሁን ላይ እንትን ይጠቀማል ነው፣ plane ይጠቀማል ነው። በዚህ በዚህ ምክንያትም ጭምር ነው።
በቃ ያበጠው ይፈንዳ። አይ እኔ ሄደሽ ብቻሽን እንድታከብሪ አልፈልግም። አሁን እንሂድ በቃ።
እህቴ እኮ አለች፣ ብቻዬን አይደለሁኝም። ግን like አንተም ሀገሩ ምናምን እንድታየው።
እኮ እሷ እንዳትደክም ወይ እሷ በ plane ትሂድ፣ አብረን መሄድም ከፈለገች በመኪና እንሂድ። አሁን አስነስተን አሁን እንሂድ። እዛ እስከ ጠዋት አንገባ።
ያማል ላይ ተሰድረኝ ነው እንዴ?
እስከ ጠዋት አንገባ።
ኧረ እኔ መሞት አልፈልግም።
እና ያለው አማራጭ እሱ ነው። እዩ ምን plane በእርግጠኝነት አይገኝም። Cancel የሚያደርግ ሰውም ከተገኘ እሰየው ደስ ይለኛል። እኔ እፈልጋለሁ።
እሺ ፈልገህ ታሳውቀኛለህ።
አንቺ ግን ወስነሽ?
እኔ ወስኛለሁ።
ኧረ
ያው እንግዲህ እስከምመጣ ድረስ ይደብራል።
ደግሞ እንዲያጓጉተሽኝ
እኮ ባልነግርሽ ነበረ።
እንዲያጓጉተሽኝ ሄደሽ እኔ ይደብረኛል። እዚህ እንዴ ብቻዬን ትተሽ የሆነ ሲሆን ነገር ቢያደርገኝስ እንዴ?
ምን ትሆናለህ? ይደብርሃል እንጂ እዚህ ያለውን በዓል እያሰብክ ምናምን ነገር እዛ ያለው ነገር የሚያመልጥህን እያሰብክ ቻለው ብቻ።
Plus ደግሞ አስቢው፣ ጠለፏት አልጠለፏት አይን ውስጥ የምትገቢ ልጅ ነሽ።
ጠለፋ ነው እንደሚያሳስብህ።
አይን ውስጥ የምትገቢ ልጅ ነሽ። አንዱ ወዶሽ ቢጠልፍብኝ
አልጠለፍም፣ አታስብ። እና
እኔ እፈልጋለሁ እንግዲህ እስከ ጠዋት ድረስ።
አረማ ነው ማታ ተሰውቀኝ ደስ ይለኛል። ማለት ባገኘከው time okay። ማለት ለምሳሌ ከነገ አይለፍ እንጂ ነገ እስከ 6 ሰዓት እስከ 5 ሰዓት ምናምን ነገር ካገኘ አሪፍ ነው።
ፈጣሪ እንዳለው ግን እንዴት ነው እንትን ጭፈራው ምናምን አታለ ማለት
ጭፈራው ለእኔም ብለምድ ደስ ይለኛል።
እዚህ እንደዚህ
ወንዶች እንትን አትበለኝ። እኔ ከዚህ በፊት እዛ ሀገር ሄጄ አላከበርኩኝ በዓሉን፣ ጭፈራው አላውቀው፣ ዘፈኑን አላውቀው።
ኧረ ትንሽ እኔስ እዛ ይሻለው ቢያንስ ለተመልካቾች ትንሽ የሆነ ነገር አሳያቸው እንዴት ነው የሚጨፈረው?
ጭፈራ okay፣ ከያዘ በቃ ጭፈራውማ like እንደዚህ ነው።
ወንዱስ? እኔ ወንዱስ ወንዱ አይገባም።
ወንድ ግን አዎ ዘፈን ላይ ይቻላል።
እኔ ራሴ ልስራ በቃ አንቺ ራስሽ
ወንድ ዝም ብሎ ይመስለኛል ጅራፍ ምናምን ነገር ይመስለኛል።
ከበሮ ይመታል ወንዱ ምናምን መሰለኝ።
አዎ ከበሮ፣ ኧረ ከበሮ እንትን አደረግከው እኮ እንደዛ አይደለም። ብቻ በዚህ እጄ ይዘህ እንደዚህ ነው የሚመታው።
እስኪ አሳየን፣ ዳር አሳየን።
በቃ እየጨፈርክ በቃ በቃ ሲና ላሎ ላሎዬ እያልክ
ይሄ ልክ እንደ ጥምቀት ማለት ነው። ይሄም የሚተጫጩበት ምናምን በዓል ነው።
አሉ እንዴ መጫጫት ምናምን?
መተጫጨት።
መጫጫትም መጫጫት ያው ነው።
አለ የለው?
እንጃ አላውቅም።
አይ ይኖራል፣ በእርግጠኝነት ይኖራል።
ሊኖረው ይችላል፣ ምን አውቃለሁ።
ምንድን ነው እሱ
ምንድን ነው? አንተ እኔ እኮ ከባድ ነኝ የማስበው።
ኧረ መብላት አቆምሽም፣ ቀለልሽኝ በጣም።
ከስቶሻል ለማለት ያክል ነው።
ማልፈረስ ይወስደና ማልበቅሊ መሀል ፍግና ሲና ላሎ ላሎዬ ሲና ላሎ ላሎዬ ሲና ላሎ ላሎዬ ሲና ላሎ ላሎዬ ሻድን አበባዬ ሻድን ሻድን አበባዬ ሻድን ሻድን።